ፖለቲካ philosopher ነን፣ ፕሮፌሰር ነን፣ ዶክተር ነን የሚሉ ሰዎች፣ በዚያም የሚጠሩ ሰዎች አሉ። ምን ሰርተው ነው የሚለውን በግርድፉ ለማየት ስሞክር ብዙዎቹ አንድ ቀበሌ አስተዳድረው አያውቁም። በፖለቲካው ብቻ ሳይሆን በኢኮኖሚውም ዘርፍ ስንመለከት ኢኮኖሚስት የተባሉ ቢሆንም ሁላችሁም እንደምታውቁት የሚነዳ መኪና እንኳን በወጉ የላቸውም። መኪና መፍጠር፣ መኪና መግዛት፣ ቤት መግዛት የማያስችል የኢኮኖሚስት ማዕረግ ከተግባር ውጭ ከንቱ መሆኑን ዓለምም አስተምሯል።
አገር ከሌላት ቀንሳ ያስተማረቻቸው የአገሪቱ ምሁራን ዝም ብለዋል። አገሪቱ በውጥንቅጥ ፖለቲካ ውስጥ ብትገባም የፖለቲካ ሳይንስን ተራቀቅንበት፣ political history ን አነበብነው ጻፍንበትም የሚሉት የአገሪቱ ሰዎች እንደ ተራው ሰው ቲክቶክና ፌስቡክ ላይ ቁጭ ብለው መና እየጠበቁ ናቸው። አገር ተሸጣ፣ ኑሮ ምስቅልቅል ወጥቶ፣ ሕይወት ተዛብቶ፣ መፈናቀልና መገደል በርክቶ፣ ምርት ጠፍቶ፣ ገበያ ከስሞ ኢኮኖሚክስን ተማርነው እስከ PhD ም አጠናነው የሚሉት ሰዎች ጸጥ ብለዋል። ያስተማረችን አገር ከገባችበት ቁልቁለት በዚህ በኩል ትውጣ የሚል ምሁራዊ አማራጭ አያቀርቡም። ስለ አገሪቱ ምጣኔ ሀብታዊ ቀውስና መፍትሄው ሲጽፉም ሆነ ሲናገሩ የተደመጡት ከጥቂት በላይ የሚዘሉ አይደሉም። የአገሪቱ ዩኒቨርሲቲዎች ሀሳብ ለማፍለቅና መፍትሄ ለማመልከት ሳይሆን ጦርነት ለመደገፍና ውጊያ ለማበረታታት ገንዘብና ሰው ሲመድቡ የታየበት አሳዛኝ ዘመንም ነው። እንዲህ ያለ ምሁራዊ ዝምታ፣ ምሁራዊ ድብታ፣ ምሁራዊ ፈሪነትና ምሁራዊ አድርባይነት በተንሰራፋበት በዚህ ወቅት ሁለት የአዲስ አበባ ዩኒቨርሲቲ መምህራን ያወጡት ጽሑፍ እየተነበበ ነው። "Ethiopia at Crossroads: The Fragile Reign of Prime Minister Abiy Ahmed" የሚለው ደግሞ የዚህ ተነባቢ ጽሑፍ ርዕስ ነው። ጸሐፊዎቹ ሙሐመድ H and እንድሪስ A የተባሉ የአዲስ አበባ ዩኒቨርሲቲ ፕሮፌሰሮች መሆናቸው ተገልጿል። ይህንን ጽሑፍ ወደ አማርኛ መልሰነዋል። ጽሑፉ የአገሪቱን ሁለንተናዊ መከራና ይሆናል ያለውን መፍትሄ የሚዘረዝር ነው። ደግሞም ከብልጽግናው አገዛዝ ጓዳዎች ውስጥ በተገኙ አስገራሚ መረጃዎች የተሞላ ነው። አልጋ ቢሮአቸው ውስጥ ስላስገቡ ሚኒስትሮች፣ ጠቅላይ ሚኒስትሩ ሚስትህ ካልዘነጠች ፍታት በማለት ስለተቆጡት ሚኒስትር ወዘተ ብዙ ይላል። አብይ በኦህዴድ ውስጥ ሰው ሲታጣ ጠቅላይ ሚኒስትር መሆናቸውን የሚያስታውሰው የፕሮፌሰሮቹ ትንታኔ በ2010 ዓ.ም. በፌዴራሉ ፓርላማ ውስጥ መቀመጫ የነበረው የድርጅቱ አመራር እሳቸው ብቻ በመሆናቸው ከእሳቸው የተሻሉት የጨፌ አባሉ ለማ መገርሳና የአዲስ አበባ ምክር ቤት አባሉ ወርቅነህ ገበየሁ የአገሪቱ መሪ መሆን ሳይችሉ መቅረታቸውን ያትትና ቃል በቃል እንዲህ ይላል። የኦህዴዶች ዋናው ችኮላ በኢህአዴግ ውስጥ የነበረውን የበላይነት ከትግራዮች ለመንጠቅና የእኛ ሰው የሚሉትን ግለሰብ ጠቅላይ ሚኒስትር ለማድረግ ያለመ ነበር። ከዚያ ጊዜ በኋላ ፖለቲካ ሞተች። ቁጥራቸው ጥቂት የማይባል ሰዎች በጴንጤቆስጤ የክርስትና አባልነት እየተመለመሉ የመንግስትን ስልጣን ተቀራመቱ። መመዘኛው የብቃትና የስራ ልምድ ወይም መሰል ጥንካሬን የሚያሳዩ ነገሮች መሆናቸው ቀርቶ ለማይመረመረው አምላክ መገዛት መስፈርት ሆነ። ይህ ሹመት መስጫና መንሻ፣ አባል ማፍሪያና ደጋፊ መፈልፈያ መመዘኛ ሆነ። ከዚህ ጎን ለጎን አብይ በስልጣናቸው መምጫ ሰሞን የተከተሉት ስልት ህዝብን በኢትዮጵያዊነት ስም መቀስቀስ ነበር። በዚህም ቀላል የማይባል ድጋፍ አፈሩ። አቅመቢስነታቸውንና የአመራር ችሎታ ማጣታቸውን በዚህ ፕሮፓጋንዳ ሸፈኑት። ብዙዎችም ተከተሏቸው። በወቅቱ በአዴፓ ውስጥ ትልቅ ቦታ የነበራቸው ዮሐንስ ቧያሌው ዋናዎቹ እኛ ነን፣ ከፊት ያለው አረፋ ነው ሲሉ የተደመጡትም በዚህ ሰሞን አብይ ይህን የኢትዮጵያዊነት ካምፑን ተደራሽ ለማድረግ በሚጥሩበት ወቅት ነበር። ይህ ብቻ ሳይበቃ ከኤርትራ ጋር ታርቄያለሁ ብለው ዓለም የተከበረውን ኖቤል ሸለማቸው። በወቅቱ የኖቤል ኮሚቴው የአብይን ስልጣን ለማደላደልና በትግራይ ክልል ጦርነት ለመክፈት የሚያስችላቸውን ማረጋገጫ ሰጠ እየተባለ ቢተችም ሰሚ አልነበረም። የሆነው ግን የተፈራው ነበር እያለ የሚቀጥለው የፕሮፌሰሮቹ ጽሑፍ ነገሮችን እምብዛም ትኩረት ባልተደረገባቸው አቅጣጫ ለማየት ይሞክራል።
በ7 ዓመቴ እናቴ ሰባተኛው የኢትዮጵያ ንጉሥ አንተ ነህ አለችኝ። በቃ አእምሮዬ ጋር ቀረ። እኔ ንጉሥ ነኝ ሁልጊዜ።
ፕሮፌሰር መሐመድና ፕሮፌሰር እንድሪስ እንዲህ ይቀጥላሉ። ገና ስልጣን እንደያዙ አብይ ንጉሥ ነኝ ብለው ተናገሩ። ከዚያ በኋላም ገንዘብ ለሚያባክኑ ቅንጡ ፕሮጀክቶች ብር ሲያወጡ፣ ቤተ መንግስት ሲያንጹ፣ የህዝብ ሀብትን እንዲያሻቸው ሲያደርጉ፣ ከተማ አሳምራለሁ ብለው ፓርክ ሲገነቡ፣ ሪዞርት ሲያቆሙ ወዘተ ዋና ስራቸው ሆነና የአገሪቱን ህዝብ ተዉት። በአዲስ አበባ ውስጥ የሚሰሩ ፓርኮችና መናፈሻዎች የሚታነጽና የሚታደስ ቤተ መንግስት፣ ተሰራ የሚባለው የኮሪደር ልማት ወዘተ የጠቅላይ ሚኒስትሩ የግል ንብረቶች በሆኑ ወይም ለእሳቸው ቅርበት ባላቸው ሰዎች በተያዙ ድርጅቶች የሚከናወኑ ናቸው። የጠቅላይ ሚኒስትሩ የግል ድርጅቶችና የወዳጆቻቸው ተቋራጮች የሚመደብላቸው እጅግ የበዛ ገንዘብ የአገሪቱን ማህበራዊ ኢኮኖሚያዊ ቀውስም አባብሶታል። እነዚህ የጠቅላይ ሚኒስትሩና የወዳጆቻቸው ኩባንያዎች እንዲያልፍላቸው ተብሎ የአዲስ አበባ ሕዝብ በኮሪደር ልማት ሰበብ እንዲፈናቀልና ሳይነገረው ቤቱ እየተናደ እንዲባረር እየሆነ ነው። ለእነዚህ ብልጭልጭ ፕሮጀክቶች ተብሎ፣ ለእነዚህ ተጠያቂነት ለሌላቸው ተግባራት ተብሎ ሕዝብ ተፈናቀለ ብቻ ሳይሆን ታሪክና ቱሪዝምም ወደመ። ይህንን እንደ በጎ ነገር ክልሎችም እንዲወስዱት ታዘው ሕዝቦች በክልል ደረጃም እየተፈናቀሉ ናቸው። ይህ ሁሉ በአመራሩና በሕዝቡ መካከል ያለውን መቃቃር እያሰፋ ቅሬታውንም እያባባሰ ነው። ሙስናና የኑሮ ቀውስ በሕዝብና መንግስት መካከል ያለውን ልዩነት ማዶ ለማዶ አድርጎታል። የመንግስት ሰራተኞች ጉቦ ካልተቀበሉ አገልግሎት የማይሰጡት ኑሮው ሰማይ ጠቀስ ስለሆነ ብቻ አይደለም። ጠቅላይ ሚኒስትሩ በብልጽግና ውስጥ ግምገማ የሚባለውን ነገር እንዳይኖር አድርገዋል። ተጠያቂነት ይሉት ነገርም የለም። በብልጽግናው ዓለም አንድ ሰው ይናገራል፣ ሌላው ያዳምጣል። ባጭሩ እንደ ፓስተር ነው ነገሩ። ከፊት የቆመው ፓስተር ይናገራል፣ ሌላው አሜን እያለ ያዳምጣል። ፓስተር አይጠየቅም፣ አይሞገትም። አብይ በብልጽግና ስብሰባዎች ላይ የሚጠይቋቸውን ሰዎች ይሳደባሉ፣ ያሸማቅቃሉ። ይህ ደግሞ ከፍተኛ አመራሮችን ሳይቀር በሎሌነት እንዲከተሏቸው የሚያደርግና ከስራዬ ብባረርስ የሚል ስጋት ውስጥ እንዲገቡ የሚያደርግ ነው። በ6 ዓመታት ውስጥ ከ90 ጊዜ በላይ ሚኒስትሮች ተሹመዋል፣ ተሽረዋል፣ ተሸጋሽገዋል። ይህ ሁሉ የሆነው ለአብይ ታማኝ የሚሆኑ፣ በእሳቸው ሹመቶች ላይ ጥገኛ የሚሆኑ ሰዎችን ለመፈለግ ሙከራ ሲደረግ ነው። ወሳኝ የሚኒስቴር ቦታዎች ሳይቀሩ ልምድ፣ የስራ ብቃትና መሰል ነገሮች ሳይታዩ በተከታታይ ሹምሽር ተካሂዶባቸዋል። ይህ ደግሞ እንኳን እኔ ቁልፍ ሰዎቻቸውን የሚያባረሩ ሰው ናቸውና የሚሉኝን ላድርግ በሚል የሚገዙ አድርባዮችን የሚያበዛ ስልት ነው። የታችኛው የመንግስት መዋቅር ሙሰኛነት በላይኛው አመራር የሚበዛ ነው። በሚኒስትሮችና መሰል ሹመቶች አካባቢ ያለው ልቅቅ ያለ አባካኝነት በብዙ መልክ የሚገለጽ ነው። እያንዳንዱ ሚኒስትር በመስሪያ ቤቱ ውስጥ ጂምናዚየም፣ የመመገቢያና የመልመሻ ቤቶችን እንዲገነባ ተደርጓል። ይህንን ደግሞ አብይ ከኔ ተማሩ እያሉ ያደረጉት ነው። እዚህ ጋር በአንድ ወቅት በብልጽግናዎች ስብሰባ ላይ የተነገረን ነገር እንጥቀስ። አብይ ሚኒስትሮቻቸውን ሰብስበው ራሷን የማትጠብቅና የማትዘንጥ ከሆነ ሚስትህን ፍታት በማለት መከሯቸው። አንድ ቀን ደግሞ ሁሌም ተመሳሳይ ሱፍ ለብሶ የሚያስተውሉትን አንድ ሚኒስትራቸውን ይህንን ኮት ተነቅሰኸዋል እንዴ? ለምን ቁም ሳጥንህን በአልባሳት አትሞላውም? ብለው ተቆጥተውታል። በብልጽግናው ሰፈር ብልጽግና ማለት ይህ ነው። መሪዎች ደግሞ ህልማቸውን እየኖሩ፣ ኢትዮጵያውያን ግን ለመኖር እየታገሉ ነው። በመረጃዎች የዳበረው የፕሮፌሰሮቹ ጽሑፍ እንደቀጠለ ነው። የኢኮኖሚ ቀውሱ መባባሱን፣ የአገሪቱ ዕዳ በታሪክ ለመጀመሪያ ጊዜ ከአጠቃላይ የአገሪቱ ምርት 69% መድረሱን፣ የኑሮ ውድነቱ ሰማይ መጥቀሱን፣ የብር ጉልበት ማሽቆልቆሉን በተለያዩ አሃዞች ያትትና በተለይ የከተማ ረሃብ ከሚገመተው በላይ ማሻቀቡን ይገልጻል። ከዚያም እንዲህ ይላል። በከተማ ውስጥ ዘናጭ ለማኞችን ማየት የተለመደና እጅግም የሚረብሽ ነገር ነው። መንግስት ሰራተኛው በቤተ እምነቶች ውስጥ የምሳ ሰዓቱን እንዲያሳልፍ የሚያስገድድ አስከፊ ዘመን ውስጥ ይገኛል። እርቧቸው መንገድ ላይ የሚወድቁ በዝተዋል። ኑሮን ማሸነፍ ተስኗቸው ራሳቸውን የሚገድሉ ዜጎች በርክተዋል። ገጠሩም እንዲሁ ነው። ጦርነትና ረሃብ የሚቆላው ሆኗል። የግብርና ግብዓቶችን ለመደጎም ሊመደብ ይገባ የነበረው ሀብት ወደ ጦርነት ዞሯል። ስራ አጥነት የኢትዮጵያውያን ወጣቶች መገለጫ ሆኗል። በአሁኑ ወቅት ክፍት የሥራ ቦታ ወታደርነትና ተዋጊነት ናቸው። ግን ደግሞ የአገሪቱ የእርስ በርስ ጦርነቶች ዋና ዓላማ የአብይ አህመድን ስልጣን ማራዘም ነው የሚለው በብዙዎች ስለታመነ መከላከያን ተገዶ ካልሆነ በቀር ፈቅዶ የሚቀላቀል ጠፍቷል። በዚህም ምክንያት መንግስት ታጣቂ ኃይሎችን ለማሸነፍ ተስኖታል። ወጣቶች ወደ ከፍተኛ ትምህርት ተቋማት እንዳይገቡ ተደርገው ከ3% በላይ አላለፋችሁም ተብለዋል። ዩኒቨርሲቲ የገቡትም ተርበውና ምግብ ቸግሯቸው በሰላማዊ ሰልፍ ብሶታቸውን ለመግለጽ ሞክረዋል። ሊማሩ የገቡ ወጣቶች ተራቡ የሚለው ዜና አሸማቃቂ ብቻ ሳይሆን መንግስት የተማሪዎችን መሰረታዊ ፍላጎት ለማሟላት እንኳን አለመፍቀዱን የሚያሳይ ነው። አሁን ቀላል የማይባሉት የአገሪቱ ትምህርት ቤቶች እስር ቤት ሆነዋል። የየአካባቢውን ሕዝብ ጸጥ ለማሰኘት በአቅራቢያው የሚገኘውን ትምህርት ቤት ወደ እስር ቤትነት መቀየር እንደ ስልት ተወስዷል። በአዲስ አበባ አቅራቢያ ደግሞ የመምህራንን ክብር በሚነካ መልኩ የምገባ ፕሮግራም ሲተገበር ታይቷል። ይህ ሆን ብሎ የተደረገና የአገሪቱን የመንግስት ሰራተኛ ለማዋረድ ተብሎ የተፈጸመ ነው። ይህንን ሁሉ የሚያደርገውን አገር የሚመሩት ጠቅላይ ሚኒስትር አብይ አንድ ችሎታ አላቸው። እሱም ህዝቦች በብሔራቸው ምክንያት የጎሪጥ እንዲተያዩ ማድረግ ነው። አብይ መጀመሪያ የትግራይ ህዝብ ላይ የዘር ማጥፋት ለመፈጸም ሌላውን ኢትዮጵያዊ ተነስ ብለው ቀሰቀሱ። በሰሜን ኢትዮጵያ ላይ የሚፈልጉትን ካደረጉ በኋላ በሌላው ላይም በፈረቃ ይዘምቱበት ዘንድ ቀጠሉ። ከዚያ በኋላ እሳቸውና መዋቅራቸው በሚፈጽሙት ጥፋት ምክንያት የኦሮሞ ህዝብ እንደ ተስፋፊና ግዛት ነጣቂ፣ ከአጎራባች ክልሎችም ጋር የሚጋጭ ተደርጎ እንዲሳል መንቀሳቀስ ጀመሩ። በዚህም የኦሮሞን ህዝብ አብሮነት ከኖረውና ከተጎራበተው ህዝብ ጋር ካጋጩ በኋላ እኔን ካልደገፍክና እኔ ከሌለሁ እነዚህ ሁሉ ይነሱብሃል የሚል የፕሮፓጋንዳ ስልት ጀምረዋል። ይህ ስልት በእምነት ሳይሆን በፍርሃት ስሜት እሳቸውን የኦሮሞ ህዝብ እንዲደግፋቸው የቀየሱት ነው። ከዚህም አልፎ ክልሎች እርስ በርሳቸው እንዲጋጩ በማድረግ እሳቸው እንደየሁኔታው ከአንዱ ወገን ሆነው የሚዋጉበትን ቀመር ዘርግተዋል። ለዚህ ምሳሌ የሚሆነን በአፋርና ሶማሌ ክልሎች መካከል ያካሄዱት ግጭት ነው። ይህም የጠቅላይ ሚኒስትሩ አጀንዳ መሆኑ በኋላ ላይ ተረጋግጧል። ክልሎች እዚያው እርስ በርስ እንዲፋለሙ በማድረግ በጋራ አጀንዳቸው ማለትም ስለ ልማት፣ ሰላምና አንድነት እንዳይሰሩና እንዳይነጋገሩ ለማድረግ ነው። በክልሎች እንዲህ ያለ ግጭቶችን በማስፋፋት እሳቸው አዲስ አበባን ይዘው ሁሉም በእጄ ሁሉም በደጄ ማለት ይፈልጋሉ። ክልሎችን እርስ በርስ አጋጭተው ተቃዋሚዎችንም በጎንዮሽ አዋግተው ያለ ተቀናቃኝና ያለ ከልካይ በዋና ከተማዋ መብለጭለጭ ፍላጎታቸው ነው። ጠቅላይ ሚኒስትሩ በፍጹም የአንድነት ድምፅ መስማት አይሹም። ደግሞም ይህ የተከፋፈለ ሁኔታ ከቀጠለና በአብይ ግጭት ፈልፋይነት የእሳቸው ስልጣን ከዚህም በላይ መሰንበቱ አይቀርም። እናም አንዳች ትርጉም ያላቸው ህብረቶችና ጥምረቶች ያስፈልጋሉ።
እኔ ኢትዮጵያን በመሪነት በምቆይበት ጊዜ ውስጥ በግፍ የሰው ሕይወት በማጥፋት ወይም ባልተገባ ሁኔታ ጥቅም ለማግኘት ከሰው ኪስ በማጉደል እንደማልገኝ እርግጠኛ ሆኜ መናገር እችላለሁ።
ፕሮፌሰሮቹ ቀጥለዋል። አብይ ገና ስልጣን በያዙ ሰሞን ስራዬ ብለው ያከናወኑት ነገር የእምነት ተቋማትን ተጽዕኖና በህዝብ ያላቸውን አመኔታ መሸርሸር ነው። የኦርቶዶክስ ተዋሕዶ ቤተ ክርስቲያንን በእሳቸው ዙሪያ የምትሽከረከር አደረጓትና እሳቸውን ካላገለገለች በቀር የሞራል የበላይነትም ሆነ የሥራ ነጻነት እንደማይኖራት አደረጉ። በዚህም በኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ የሚከበር ዝና የነበራቸውን ሰዎች ሙሰኛና የእሳቸው ጥገኛ አድርገው በመንግስት ስልጣን ጭምር ይደልሏቸው ጀመር። እናም እሳቸው የሚፈጽሙትን ነገር ኧረ እባክዎትን ተዉ ብሎ የሚቆጣ አባት ጠፋ። ይልቁንም የኦርቶዶክስ ጳጳሳት ሆነው ጦርነትን የሚባርኩ አባቶችን አየን። በእስልምና አባቶችም ዘንድ የፈጸሙት ተመሳሳይ ነገር ነው። አብይ የፕሮቴስታንት ሃይማኖተኞችን በተመለከተ የተከተሉት ስልት ግን የተለየ ነው። ራሳቸውን እንደ መሲህ አድርገው አቀረቡ። ኢትዮጵያም ለማበልጸግ የተላክሁ የእግዚአብሔር መልእክተኛ ነኝ አሏቸው። እናም አብይን መደገፍና ለእሳቸው መጸለይ ሃይማኖታዊ ግዴታቸው እንደሆነ አድርገው ነገሯቸው። አብይ ፖሊሲያቸው የቱንም ያህል አውዳሚና ሰው ገዳይ ቢሆን በእነዚህ የፕሮቴስታንት ምዕመናን እደገፋለሁ ብለው ያምናሉ። በርካታ ፕሮቴስታንቶችም በዋና ዋና የመንግስት ሹመቶች ላይ ተቀምጠዋል እያለ የሚቀጥለው የሁለቱ ፕሮፌሰሮች ጽሑፍ በአገሪቱ ውስጥ ያለውን የሰብአዊ ቀውስ፣ ለጊዜው የቆመ ያሉትን የትግራይን ጦርነትና የተዋንያኑን ሚና ካተተ በኋላ አሁናዊው የኢትዮጵያ ሁኔታ ቀጣናዊ ተጽዕኖም አለው ይላሉ። አብይ በተከተሉት ጦረኛ ፖሊሲ ምክንያት ኢትዮጵያ የቀጣናው መሪ መባሏ በማቆሙ እንደ ኢጋድ ያሉ ድርጅቶችም ተዳክመዋል። ኢትዮጵያ ስሟ አካባቢውን ከመረበሽ ጋር የሚያያዝ ሆኖ መነሳቱንም ያትታሉ። ከዚያ በኋላም ይህ አካሄድ እንደ ኢሳያስ አፈወርቂ ላሉና በቀጣናው አባወራ የመባል ህልም ለነበራቸው መሪዎች እድል የሰጠ መሆኑን ይገልጻል። ከዚያም ምን ይሁን ለሚለው ጉዳይ መፍትሄ ያሉትን ሐሳብ ያስቀምጣሉ። በዋናነትም ተቃዋሚው ኃይል ሊያከናውናቸው ይገባል ያሏቸውን አራት መፍትሄዎች ይደረድራሉ። ቀዳሚው አንድ መሆን ነው ይሉና በተቃዋሚዎች መካከል ያለው አለመግባባትና ልዩነት የጠቀመው አብይን የጎዳው ደግሞ አገርን ነው። አንድ የተቃዋሚዎች ግንባር በመፍጠርና ህዝብን በማሰለፍ አገርን ማዳን ይገባል ይላሉ። የአገዛዙን ውድቀቶችና በደሎች ማጋለጥ፣ ህዝብ በጠቅላይ ሚኒስትሩ የግል ፍላጎት ምክንያት ለሞትና ለመከራ መዳረጉን ማሳየት፣ ሐሰተኛ ፕሮፓጋንዳ እንዳያሸንፈው መከላከል ያስፈልጋል የሚለውን በሁለተኛነት አስቀምጠውታል። ሶስተኛው ደግሞ ለአብይ የሚደረግ ምንም አይነት ድጋፍ በአካባቢው ቀውስ ለመፍጠር የሚያደርጉትን እንቅስቃሴ መደገፍ መሆኑን ለዓለም አቀፉ ማህበረሰብ ማስገንዘብ የሚል ሲሆን፣ አራተኛው ብሔር ዘለልና ሃይማኖት ተሻጋሪ የሆነ ከሁሉም የብሔርና የሃይማኖት ዳራዎች የተውጣጣ ውይይት ማድረግ፣ በዚህም አገዛዙ አዳዲስ የጎንዮሽ ግጭቶችን እንዳይፈጥር ቀዳዳውን መዝጋት፣ አንድነት ላይ መስራት የሚሉት መፍትሄዎች በፕሮፌሰሮቹ ጽሑፍ ላይ የተቀመጠ ነው። የሁለቱን ፕሮፌሰሮች ጽሑፍ ያገኘነው ኩሬት ኦሮሚያ ከተሰኘው ድረገጽ ላይ መሆኑን መጠቆም እንፈልጋለን። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።